ኢትዮጵያና ጀርመን የበርካታ አስርት ዓመታት የወዳጅነት ግንኙነት እንዳላቸው የታሪክ መዛግብቱ ይጠቅሳሉ። የዘመናዊ ትምህርት ለመቅሰም ስድስት ኢትዮጵያውያን ወደ ጀርመን የተላኩት እንደ ጎርጎሳውያኑ በ1871፣ የዛሬ 150 ዓመታት ግድም መሆኑ ነው። ይህንኑ መስክ በልማቱ አኳያ የሁለትዮሽ ትብብር የዘለቀ በመሆኑ የጀርመኑ ፕሬዚዳንት ፍራንክ ቫልተር ስታንማየር ይፋዊ ጉብኝታቸውን በሀገሪቱ የጀመሩት ከአቻቸው ወይዘሮ ሳህለወርቅ ዘውዴ ጋር ተገናኝተው ተወያይተዋል። የክብር እንግዳው ከመድረክ በመግለጫቸው ያሰሙት
Frau Präsidentin, ich darf mich im Namen der gesamten deutschen Delegation ganz herzlich bedanken für den
ወደ ኢትዮጵያ ስመጣ ይህ የመጀመሪያ ጊዜ አይደለም። በዚች ሀገር የጀመርነው የአዲስ መንገድ ለውጥ እኔም ሆንኩ አብረውኝ የመጡት የቡድኑ ልዑካን ሁላችንም ኢትዮጵያ እየወሰደች ያለውን ቆራጥ እርምጃ በአድናቆት የምናየው ነው። ወቅታዊ ለውጡን እንደግፋለን። ከዚህም አንደኛው ገጽታ እርስዎ የሀገሪቱ ፕሬዚዳንት ለዚህ የስልጣን ወንበር መታጨቱ አንደኛው የአመላካች ገጽታ ነው። እንዲሁም ይህንን በይበልጥ የሚያጎላው ለዴሞክራሲ አስተዋጽኦ ከመደረጉም በላይ በርካታ ሴቶች በስልጣን ወንበር ላይ በፖለቲካው መስመር መሰየም የህብረተሰቡን አጠቃላይ ብሶት ለማዳመጥ ተሳትፎ እንዳላችሁ ነው። ሁሉንም የህብረተሰቡን ክፍሎች የለውጡን ተቋዳሽ ለማድረግ ጊዜ የሚጠይቅ ነው። ለዚህ ደግሞ የኢኮኖሚው አቅም ወሳኝ ይሆናል። ለኢትዮጵያ ይህ ታላቅ ደንቃራ ነው። የኢትዮጵያ ሕዝብ ወጣት እንደመሆኑ በስራው ዓለም የሚፈተሽ ነው። በወጣቶች የሙያ ስልጠና አኳያ እኛ ቀደም ሲል የጀመርነው ወደኋላ ያላልንበት ነው። የማሰልጠኛ ተቋም ገንብተናል። እንደ ኢትዮጵያ ያሉ ሀገሮች የውጭ እርዳታ የሚያስፈልጋቸው ነው። በዓለም ያለው የጋርዮሽ የትብብር ስራን በጣሙን የምንደግፍ ነኝ። በእርስዎ በፕሬዚደንቱ ይህንን መሰል ድጋፍ በማግኘቴ በጣሙን አመሰግናለሁ።
Stabilization in the world. And this is why I'm also very grateful, Madam President, to have found a convinced supporter in you. Thank you so much.
ለፕሬዚዳንት ሳህለወርቅ ከጋዜጦች በቀረበላቸው ጥያቄዎች ኢትዮጵያ በአሁኑ ወቅት ላለባት ፈተና የጀርመን መንግስት እርዳታ አስተዋጽኦ ምን ይመስላል ለሚለው ነው።
The visit of the president at this point of time is very important.
በአሁኑ ወቅት በሀገራችን የፕሬዚዳንቱ ጉብኝት በጣም አስፈላጊ ነው። ምክንያቱም አብረን ተቀምጠን የምናስብበት ይሆናል። የጀርመኖቹ ልዑካን በይበልጥ የተጨማሪ እርዳታ የሚያስፈልግበትን ዘርፎች ራሳቸው መመልከት የሚችሉበት ነው የሚሆነው። የጀርመን ወዳጅነት የቆየ ነው። እርዳታ የሚያስፈልግበትን ቁልፍ ቦታዎች ያውቃሉ። አብረን ቁጭ ብለን ይህንን ፈታኝ ወቅት እንዴት እንደምንፈታው በጋራ እናጤነዋለን። ታሪካዊ የሀገሮቻችን ግንኙነት ምሰሶ ይሆናል። ስለዚህም አማትረን አይተነዋል። የግል ባለሀብቶች እየገቡ ነው። የስራ ዳሰሳ እያደረጉና ሌሎች ደግሞ መዋለ ንዋያቸውን እያፈሰሱ ነው። በዚህ መስመር መሳተፉ ርቀን እንድንሄድ ያደርገናል።
This kind of intervention of their investors could get us very far.
በዚህም አኳያ ከበርካታዎች ባለ ኢንዱስትሪ ባለቤቶች የቮክስቫገን ተሽከርካሪ መገጣጠሚያ መመስረት አንደኛው የትብብር ገጽታ ነው ይላሉ ፕሬዚዳንት ሳህለወርቅ ዘውዴ።
የእሳቸው ጉብኝት ምን ሊደረግ ይችላል የሚለውን ክፍት በሆነ መንፈስ ለመዳሰስ ነው እና የቮልስቫገንም መግባት ከሱ ጋር የሚታይ ነው። ብዙ የተኬደበትም ነው። በሱ ብቻ የተወሰነ ሳይሆን በርካታ የነሱ የታወቁ ኩባንያዎች እንዲመጡም በዚህ በኢንቨስትመንት መስክ እንዲረዱን ብዙ ፍላጎት አለ። አብረዋቸውም የመጡ ባለሀብቶች ስላሉ ይህንኑ ነው የሚያሳየው። ስለዚህ ከፍተኛ የእውቀት ክምችትና አቅምም ስላለ በጀርመን ኢትዮጵያ ውስጥ በጥሩ ሁኔታ ይገባሉ የሚል እምነት ነው ያለን።
ጌታቸው ተድላ ጊዮርጊስ ለDW ዘገባ ከአዲስ አበባ።